ዕብራውያን ምዕራፍ 4ን እናውጣና ዛሬ እሱን ነው የምንካፈለው። ዕብራውያን ምዕራፍ 4 ከቁጥር 1 ጀምሮ እስከ 16 ድረስ ያለውን ሙሉ ምዕራፉን እናነባለን። እንግዲህ ወደ ዕረፍቱ ለመግባት ተስፋ ገና ቀርቶልን ከሆነ ምናልባት ከእናንተ ማንም የማይበቃ መስሎ እንዳይታይ እንፍራ። ለእነዚያ ደግሞ እንደተነገረ ለእኛ የምሥራች ተሰብኮልናልና። ዳሩ ግን የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም። ሥራው ዓለም ከተፈጠረ ጀምሮ ምንም እንኳ ቢፈጸም እንዲህ ወደ ዕረፍቴ አይገቡም ብዬ በቁጣዬ ማልኩ እንዳለ፣ እኛስ ያመንን ወደ ዕረፍቱ እንገባለን። ስለ ሰባተኛው ቀን በአንድ ስፍራ እግዚአብሔርም በሰባተኛው ቀን ከሥራው ሁሉ አረፈ ብሏልና፣ በዚህ ስፍራም ደግሞ ወደ ዕረፍቴ አይገቡም። እንግዲህ አንዳንዶች በዚያ እንዲገቡ ስለቀሩ፣ ቀድሞ የምሥራች የተሰበከላቸው ባለመታዘዝ ጠንቅ ስላልገቡ፣ ዛሬ ድምፁን ብትሰሙት ልባችሁን እልከኛ አታድርጉ በፊት እንደተባለ፣ ይህን ከሚያህል ዘመን በኋላ በዳዊት ሲናገር ዛሬ ብሎ አንድ ቀን እንደገና ይቀጥራል። ኢያሱ አሳርፏቸው ኖሮ ቢሆንስ ከዚያ በኋላ ስለ ሌላ ቀን ባልተናገረ ነበር። እንግዲያስ የሰንበት ዕረፍት ለእግዚአብሔር ሕዝብ ቀርቶላቸዋል። ወደ ዕረፍቱ የገባ እግዚአብሔር ከሥራው እንዳረፈ እርሱ ደግሞ ከሥራው አርፏልና። እንግዲህ እንደዚያ እንዳለመታዘዝ ምሳሌ ማንም እንዳይወድቅ ወደዚያ ዕረፍት ለመግባት እንትጋ። የእግዚአብሔር ቃል ሕያው ነውና የሚሠራም ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው። ነፍስንና መንፈስን ጅማትንና ቅልጥምን እስኪለይ ድረስ ይወጋል፣ የልብንም ስሜትና ሐሳብ ይመረምራል። እኛን በሚቆጣጠር በእርሱ ዓይኖቹ ፊት ሁሉ ነገር የተራቆተና የተገለጠ ነው እንጂ በእርሱ ፊት የተሰወረ ፍጥረት የለም። እንግዲህ በሰማያት ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችንን እንጠብቅ። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም። እንግዲህ ምሕረት እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። ይሄንን ክፍል ለመረዳት ምዕራፍ 4ን፣ ዕብራውያን ምዕራፍ 4 ነው ያነበብነው። ዕብራውያን ምዕራፍ 4ን ለመረዳት ምዕራፍ 3ን መገንዘብ በጣም አስፈላጊ ነገር ነው። ምክንያቱም ከምዕራፍ 3 ሲንደረደር ነው የመጣው። ምዕራፍ 3 ላይ ጸሐፊው የምድረ በዳ እስራኤልን፣ በምድረ በዳ የነበረውን ያንን የቀድሞውን ትውልድ፣ የምድረ በዳውን እስራኤል፣ ያ ትውልድ ይለዋል። እሱንና እሱ መልእክት የጻፈላቸው ተቀባዮችን፣ የመልእክቱን ተቀባይ አማኞችን ማለት ነው። እነሱ ነው የሚያስተያየው። ስለ እነዚያ ይናገራል። ከታሪክ እንዲማሩ፣ ከሆነው ነገር ማስተዋል እንዲያገኙ፣ ያንን አንብበው ተረድተው እንዲጠነቀቁ ለማድረግ ወደኋላ ወስዶ በምድረ በዳ የነበረውን እስራኤልን ያመጣላቸዋል። እንዲያውም ምዕራፍ 3ን ልብ ብላችሁ በደንብ ስታዩት ጸሐፊው ዘሁልቅ ምዕራፍ 12፣ 13፣ 14ን እያነበበ ነው የሚመስለው። እዛ ጋር ያሉ ነገሮችን ነው የሚጠቃቅሰው። እንደምታስታውሱት ዘሁልቅ ምዕራፍ 12 ቁጥር 7 ላይ እግዚአብሔር ስለ ሙሴ ሲመሰክር እሱ ማለት ሙሴን ማለት ነው፣ በቤቴ ሁሉ የታመነ ነው ብሎ መስክሮለታል፣ ስለ ሙሴ ታማኝነት። እና ያንን ይጠቅሳል። ምዕራፍ 3 ላይ ታገኙታላችሁ። እንደገና ምዕራፍ 13 ላይ፣ ዘሁልቅ ምዕራፍ 13 ላይ የእስራኤል ልጆች ከግብፅ ወጥተዋል። በቃዴስ ነው ያሉት። በዚያ በቃዴስ ምድረ በዳ ሆነው ሳሉ ወደ ተስፋይቱ ምድር፣ እግዚአብሔር ወዳዘጋጀላቸው ምድር የሚገቡበት መንገድ ነው ያሉት። ከፊት ለፊታቸው እሱ ነው ያለው። ነገር ግን በመካከል ሆነው እናገኛቸዋለን። ሙሴ 12 ሰላዮችን ይልካል። 12ቱ ሰላዮች ደግሞ 40 ቀን ሰልለው ሲመለሱ ከምድሪቷ ያለውን ፍሬ ተሸክመው እንደመጡ፣ ህዝቡ ለዛ ለቀረበው ሪፖርት የሰጡትን ምላሽ ምዕራፍ 14 ላይ ታገኙታላችሁ። እነዚህ 12ቱ ሰላዮች መጥተው 10ሩ አይበጅም፣ መሄድ ወደፊት አይበጅም ብለው አሉ። ሁለቱ ደግሞ እግዚአብሔር ያወርሰናል፣ ይሰጠናል፣ ተስፋ ቃሉን ይጠብቃል፣ የታመነ ነው አሉ። በዚህ ምክንያት ህዝቡ በእግዚአብሔር ማመን አቃታቸው። አለቃ ሾመው ወደኋላ ለመመለስ ፈለጉ። እግዚአብሔርም አዘነ። መታዘዝ አቃታቸው። ይህን ሁሉ ዘኍልቍ ምዕራፍ 13 ላይ ታገኙታላችሁ። ምዕራፍ 14 ላይ እንደውም ያለ እግዚአብሔር በድፍረት Okay፣ ሂዱ ነው የሚለን፣ እንሄዳለን ብለው ሙሴ ኧረ ተው፣ እግዚአብሔር ያዘጋጀው ቦታ ጋር ለመድረስ፣ እግዚአብሔር ወዳዘጋጀው ተስፋ ምድር፣ ወደዚያ እረፍት ለመግባት የሚፈለግ ነገር አለ። እናንተ በዚያ ሁኔታ አይደለም ያላችሁት። እያጉረመረማችሁ፣ አልታዘዝ ብላችሁ፣ ማመን አቅቷችሁ አትውጡ ቢላቸው የለም ብለው እንደወጡ፣ በጦርነት ተሸንፈው እንደተመለሱ ምዕራፍ 14 ዘኍልቍ ይነግረናል። ያ ትውልድ እንደዚህ ነበረ እና ጸሐፊው ካለፈው ከታሪክ ተማሩ፣ ልብ በሉ ብሎ ያስረዳል። እንዲያውም የሚጠቅሰው ከመዝሙረ ዳዊት 95 ላይ ይጠቅስና ዳዊትም በዘመኑ ምን እንዳለ ይናገራል። ዳዊትም በዘመኑ ምን እንዳለ ይናገራል። ዳዊትም የራሱን ትውልድ የነበረበትን ዘመን ትውልድና ወደኋላ ያሉትን አነጻጽሮ ዛሬ ድምፁን ብትሰሙ ልባችሁን እልከኛ አታድርጉ ብሎ ለእግዚአብሔር ምላሽ መስጠት እንደሚያስፈልግ፣ እግዚአብሔር አንድ ነገር ሲናገር፣ እግዚአብሔር አንድ ነገር ሲያዝ፣ እግዚአብሔር አንድ ነገር ሲገልጥ ሰው የመመለስ ምላሽ የማቅረብ ኃላፊነት አለበት። ወደ ታሰበላችሁ መልካም ቦታ፣ ወደ ታሰበላችሁ የእረፍት ስፍራ፣ ከእግዚአብሔር ዘንድ ወደሚገኘው በረከት ለመግባት ለእግዚአብሔር ድምፅ ምላሽ መስጠት አለባችሁ፣ ለእግዚአብሔር መገለጥ፣ ለእግዚአብሔር ብርሃን ምላሽ መስጠት አለባችሁ ብሎ ከመዝሙር 95 ላይ ይናገራል። መዝሙር 95 ቁጥር 8 እስከ 11 ድረስ፣ በምድረ በዳ እንደተፈታተኑት እንዳስቆጡት ጊዜ ዛሬ ድምፁን ብትሰሙ ልባችሁን አታጽኑ። የተፈታተኑኝ አባቶቻችሁ ፈተኑኝ፣ ሥራዬንም አዩ። ያችን ትውልድ 40 ዓመት ተቆጥቻት ነበር። ሁልጊዜ ልባቸው ይስታል፣ እነሱም መንገዴን አላወቁም አልኩ። ወደ ዕረፍቴም እንዳይገቡ በቁጣዬ ማልኩ። መዝሙረ ዳዊት ነው የሚናገረው። ዳዊት እረ እግዚአብሔር እንደዚህ ብሎ ነበረ፣ አሁን ደግሞ እናንተ ልክ እንደዚህ አይሁንባችሁ ብሎ እሱ ያለበትን ትውልድ ያሳስባል፣ ያስጠነቅቃል። ጸሐፊውም ልክ እንደዚሁ ነው። እዛ ዕብራውያን ምዕራፍ 3 ላይ የሚናገረው ይሄንኑ ነው መልሶ የሚናገረው። ያ ትውልድ በብዙ ተአምር ከግብፅ የወጣ ነው። ከግብፅ እኮ መውጣት ወጥቷል፣ ግን ወደ ተስፋ ምድር ደግሞ አልገባም። የት ነው ያለው? በመካከል ነው ያለው። ከግብፅ ወጥቶ ወደ ተስፋ ምድር አልገባም፣ በመካከል ነው ያለው። ፊት ለፊቱ የእግዚአብሔር ረፍት የሚባል አለው። ወደዚያ ለመግባት ያንን ለማግኘት ግን የሚፈለግባቸው የነሱ ምላሽ አለ። ማመን አለባቸው፣ መታዘዝ አለባቸው። ወንድሞች እናቶች፣ ዛሬ እኛም ከፊታችን ወዳለው የእግዚአብሔር በረከት፣ ከፊታችን ወዳለው የእግዚአብሔር ተስፋ ሙላት የምንጠባበቀውን ለማግኘት እንድንችል ክርስቲያኖች የሆንን ምላሽ ከኛ ይፈለጋል። እግዚአብሔር የሚፈልገው ምላሽ አለው። ማመናችንን ይፈልገዋል፣ መታዘዛችንን ይፈልገዋል፣ በእምነታችን መጽናታችንን፣ በትምህርታችን መጽናታችንን እግዚአብሔር ይፈልገዋል። ይህንን ነው ዕብራውያን ምዕራፍ 4 ላይ የሚዘረዝረው። ይሄ ሚዛን የሚጠይቅ ህይወት ውስጥ ነው የገባነው። ድነናል፣ ግን ደግሞ የጌታችንን መምጣት የምንጠባበቅ ነን። የበለጠ የክብር ቀን፣ የመዳን ቀን፣ ፈጽሞ የምንለወጥበት የእረፍት ሀገር ወደምትባል ስፍራ ለመሄድ የምንጠባበቅ ነን። በሚመጣው በረከትና በሆነልን በጎነት መካከል ያለን እኛ እንዴት ዛሬ መኖር እንዳለብን ነው የሚያስጠነቅቀው። እግዚአብሔር ይርዳን። ምዕራፍ 3 ጋር ትንሽ ወደ መጨረሻ ውስጥ እናንብበው። እንደዚህ ይላል። ምዕራፍ 3 ቁጥር 16 ጀምሮ ያለውን ትንሽ እናንብበው። ሰምተው ያስመረሩት እነማን ነበሩ? በሙሴ ተመርተው ከግብፅ የወጡ ሁሉ አይደሉምን? 40 ዓመት የተቆጣባቸው እነማን ነበሩ? ሬሳቸው በምድረ በዳ የወደቁ ኃጢአትን ያደረጉ እነሱ አይደሉምን? ካልታዘዙት በቀር ወደ ዕረፍቱ እንዳይገቡ የማለባቸው እነማን ነበሩ? ባለማመናቸው ጠንቅ ሊገቡ እንዳልተቻላቸው እናያለን። እነማን ነበሩ ብሎ የእነማን ነበሩ ጥያቄ ይዘረዝራል። እነማን ነበሩ? ሰምተው ያልታዘዙ እነማን ነበሩ? ከግብፅ የወጡት ናቸው። ሰምተው ያልታዘዙ እነማን ነበሩ? ብዙ ታምር ያዩት ናቸው። ወደ ዕረፍቴ አይገቡም ብሎ የማለባቸው እነማን ነበሩ? ሙሴ የመራቸው የእግዚአብሔርን ድንቅ ነገር ያዩ፣ የእግዚአብሔርን ተአምራት የተቀበሉ እነሱ ነበሩ። እና ይሄ እንደዚህ ከሆነ ብሎ አራት እንግዲህ ይናገራል። ስለ እነዛ አራት እንግዲህ ነው የምናወራው። ይሄ ነገር እንደዚህ ከሆነ እንግዲህ ብሎ አራት ቦታ ላይ ቁጥር 1፣ ቁጥር 11፣ ቁጥር 14፣ ቁጥር 16 ላይ ማሳሰቢያውን፣ ማስጠንቀቂያውን ወይም የተናገረውን ነገር application ይናገራል። ዕብራውያን ምዕራፍ 4 ቁጥር 1 እስከ 10 ድረስ። እንግዲህ ወደ እረፍቱ ለመግባት ተስፋ ገና ቀርቶልን ከሆነ ምናልባት ከእናንተ ማንም የማይበቃ መስሎ እንዳይታይ እንፍራ። ሙሉን አላነበውም። ቁጥር 1ን ብቻ ነው የፈለግኩት። እንግዲህ ወደ እረፍቱ ለመግባት ተስፋ ገና ቀርቶልን ከሆነ ምናልባት ከእናንተ ማንም የማይበቃ መስሎ እንዳይታይ እንፍራ። ይሄ እረፍቱ ወይም ደግሞ ወደ እረፍቴ እንዳይገቡ ብሎ ያለው ነገር በጣም ሰፊ ትምህርት ነው። የእግዚአብሔር እረፍት የሚባል ነገር አለ። የእግዚአብሔር እረፍት የሚባል ነገር አለ። ልክ ዘፍጥረት ምዕራፍ 2 ላይ ቁጥር 2 ላይ እንደምናገኘው ማለት ነው። እግዚአብሔር የሰራውን ስራ በሰባተኛው ቀን ፈጸመ፣ በሰባተኛውም ቀን ከስራው ሁሉ አረፈ የሚለው ቃል ውስጥ ያለ የእግዚአብሔር እረፍት የሚባል አለ። ይህ ማለት ስራ ፈታ ማለት ወይም ስራ አቆመ ማለት ሳይሆን በመጠናቀቁና በመልካም ውጤት ውስጥ ያለ እርካታው ነው። እግዚአብሔር ደስ የተሰኘበት እረፍቱ ነው። ልዩ የሆነ እረፍት ነው። ሰዎች እረፍት የሚሉት ዛሬ ምንም ነገር አለማድረግ ነው። ግን እንደሱ አይደለም። እረፍት የሚባል የተለየ ልዩ የእግዚአብሔር እረፍት አለ። ስራው የተጠናቀቀበት፣ መልካም የሆነ ውጤት የተገኘበት፣ በእግዚአብሔር ዘንድ መልካም ነው የተሰኘ እረፍት አለ። ወደዚያ እረፍት ነው እኛ የተጠራነው። ታስታውሳላችሁ? ጌታ እኮ እዛ ማቴዎስ ወንጌል ምዕራፍ 21 ላይ የጠራን ወደዚያ እረፍት ነው። ወደ እኔ ኑ እናንተ ደካሞች ሸክም የከበዳችሁ ወደ እኔ ኑ እኔም አሳርፋችኋለሁ። ቀንበሬም በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔም የዋህ በልቤም ትሑት ነኝና ለነፍሳችሁም ምን ታገኛላችሁ? እረፍት ታገኛላችሁ ብሎ ነው። እግዚአብሔር የራሱ የሆነ ልዩ እረፍት አለ። እኛን የጠራበት ጥሪ የተጠራ ነው ወደ እግዚአብሔር እረፍት ነው። ወደ እኛ እረፍት አይደለም። ወደ እሱ እረፍት ነው የተጠራ ነው። ያን የእሱን እረፍት እንድናገኝ ነው ወደ ጌታ ኢየሱስ ክርስቶስን የተቀበልነው። እና ምሳሌ ያመጣል። አሁን በደንብ ተከተሉ። ምክንያቱም እረፍት በመጽሐፍ ቅዱስ ያለውን ትርጉም እየፈታነው ስለምንሄድ ምሳሌ እስራኤልን ያመጣል። እስራኤልን ያመጣና በምድረ በዳ ያሉትን እስራኤልን እዩዋቸው ይላል። እሺ፣ በምድረ በዳ ያሉ እስራኤሎች መዳን እኮ ድነዋል። ከፈርዖን ድነዋል። ከዛ የ430 ዓመት ባርነትና ቀንበር ድነዋል። ከዛ የመከራ ምድር ድነዋል። እግዚአብሔር በበረታች እጅና ክንድ አውጥቷቸዋል። ወደ ኋላ እንዳይመለሱ ውሃውን መልሶ በእነሱና በመከራቸው በእነሱና በጨለማ ዘመናቸው መካከል ድንበር አበጅቶ እግዚአብሔር አሻግሯቸዋል። ይሄ እኮ ግልግል ነው፣ ግልግል ነው። እና ደግሞ ቢገቡበት ደግሞ እግዚአብሔር የእረፍት ቦታ የተስፋ ምድር አዘጋጅቶላቸዋል። እዛ ሲገቡ የራሳቸው ሀገር፣ የራሳቸው ባንዲራ፣ የራሳቸው ሕዝብ፣ የራሳቸው ኑሮ ይኖራቸዋል። ግልግል ነው። ወደዚያ ነው የሚሄዱት። ስለ እረፍት፣ የእረፍት ምድር፣ የተስፋ ምድር እያሉ ነው የሚወጡት። እና አሁን እዚህ ውስጥ ምንድን ነው የሚላቸው? እና እንዴት ነው አርፈዋል እንዴ ብሎ ይላል። አይ ምን ያርፋሉ? በምድረ በዳ እኮ ቀሩ። የወጡት በሙሉ ከሁለት ሰው በስተቀር በምድረ በዳ በ40 ዓመት ጉዞ ተጠናቀዋል፣ አልቀዋል። ምድረ በዳ በልቷቸዋል። ለምንድን ነው ሲባል እንዴ ለእረፍት የጠራቸው እግዚአብሔር ድምፁን ቢያሰማቸው አልሰሙትም፣ ቢያዛቸው አልታዘዙትም። ስለዚህ በምድረ በዳ ቀሩ ይላል። ይሄ ለእኛ ትምህርት ነው ይላቸዋል ጸሐፊው። እንዴ እሺ የገቡትስ ልጆቻቸው ገብተው የለም እንዴ? ታዲያ እነሱ አላረፉም እንዴ? አይ ቢያርፉማ ኖሮ ዛሬ ድምፁን ብትሰሙ ልባችሁን እልከኛ አታድርጉ ወደ ረፍቴ እንድትገቡ የሚል አይባልም ነበር። ዳዊት ከስንት ዓመት በኋላ በትንቢት ይሄንን የተናገረው ባያርፉ ነው። እንዴ ኢያሱ አላሳረፋቸውም እንዴ? አዎ አላሳረፋቸውም። አሳርፏቸው ቢሆን ኖሮማ ዳዊት ከዛ በኋላ መጥቶ ስለ እረፍት አያወራም ነበር። ይሄ ከግብፅ ወጥተው በምድረ በዳ ሄደው ከነአን መግባታቸው ጊዜያዊ ነገር ነው። ለምሳሌ የሆነ ነገር ነው። እኛ እግዚአብሔር ታማኝነቱን ለመግለጽ ያደረገው ነገር ነው እንጂ እግዚአብሔር ሰውን የሚጠራው እረፍት እንደዚህ የ vacation ቦታ ላይ አይደለም። እግዚአብሔር ሰውን የሚጠራበት እረፍት ሰው አግኝቶ የሚያርፈው ራሱን እግዚአብሔርን ስለሆነ እሱ የተለየ እረፍት ነው። ያንን ነው እግዚአብሔር እረፍቴ ብሎ የሚለው፣ እረፍቴ ብሎ የሚለው። ኦ አንቺ ማረፍ ከፈለግሽ የምታርፊው የምትፈልጊውን ስታገኚ ሳይሆን እግዚአብሔርን ስታገኚ ነው።
ክርስቶስን ስታገኝ ነው የምታርፈው። ከክርስቶስ ጋር ስትገናኝ ነው። እግዚአብሔር ረፍቴ ብሎ ወደሚለው ነገር ስትገባ ነው። እና ጸሐፊው የሚለው ምንድን ነው? እግዚአብሔር ያለው እረፍት አለ እና እነሱም አላገኙትም ያን እረፍት። አዎ አላገኙትም ነው የሚለው ጸሐፊው። አላገኙትም። ያ እግዚአብሔር ያለውን የእግዚአብሔሩን እረፍት አላገኙትም። እሺ፣ ቁጥር 10 ላይ ነው። ቁጥር 8 ጀምሮ እናንብበው። ኢያሱ አሳርፏቸው ኖሮ ቢሆንስ ከዚያ በኋላ ስለ ሌላ ቀን ባልተናገረ ነበርና፣ እንግዲያስ የሰንበት እረፍት ለእግዚአብሔር ሕዝብ ቀርቶላቸዋል። ወደ እረፍቱ የገባ እግዚአብሔር ከስራው እንዳረፈ እርሱ ደግሞ ከስራው አርፏልና። ይህንን አስደናቂ እረፍት ለማግኘት ገና ነው፣ ገና ነው ብሎ ነው የሚናገረው። ገና ነው፣ ቀርቶላቸዋል ብሎ ይሄ እንግዲህ ወደ እረፍቱ ለመግባት ተስፋ ገና ቀርቶልናል የሚለው ቃል፣ ቀርቶልናል የሚለው ገና ያልተፈጸመ ነገር ነው። ገና ክፍት ነው በሩ፣ ገና እድሉ አለ። አሁንም ገና እየተጠባበቅነው ያለውን ነገር ነው። እነሱ አልታዘዙም ብሎ እግዚአብሔር ዘግቶ ፕላኑን አልቀየረም። Still የእረፍት ጥሪ ነው ያለው። Still የእረፍት ፕላን ነው እግዚአብሔር ያለው። ለእረፍት ነው የሰው ልጆችን የሚፈልገው ብሎ ይናገርና እንደዚህ ከሆነ፣ እንደዚህ በር ከተከፈተ፣ እድሉ ካለ፣ ገና የተዘጋጀ ነገር ካለ፣ እንግዲያው ማንም ከእናንተ መካከል የማይበቃ መስሎ እንዳይታይ እንፍራ። የመጀመሪያው እንትኑ እሱ ነው። ኦ፣ እንደዚህ ከሆነ እንፍራ። ምን ማለት ነው? እንፍራ ማለት ማንም የሚጎድለው ነገር እንዳይኖረው እንፍራ ማለት። አሁን የአሜሪካኖቹ ስፖርት አንዳንድ ጊዜ ኳሱን ይወረውሩትና የወደቀበት ቦታ መስመሩ የሚያሻማ ከሆነ ጨዋታው ይቆምና ይለካ ይባላል። እና ሊለካ ሲል ስታዲየሙ ሙሉ ጸጥ ነው የሚለው፣ ተጫዋቾቹ ጸጥ ነው የሚሉት። ምክንያቱም ሲለካ ትንሽም ቢሆን ከጎደለው ጨዋታው ፉርሽ ይሆናል፣ ወይም ደግሞ ትክክል ከመጣ ነጥባቸውን ያገኛሉ። ስለዚህ ሁሉም ሰው ጸጥ ይላል። ስለዚህ እዚህ ጋር የሚለው ምንድነው? ቆይ ኧረ መለካት ስላለ ተጠንቀቁ፣ ብትፈሩ ይሻላችኋል። ግዴለሽ መሆን አያስፈልግም። ምክንያቱም እረፍቱ ስላለ፣ እረፍቱ ጋር ለመግባት ትንሽም መለካት ስላለ ማንም የጎደለው ነገር እንዳይኖር፣ የጎደለው እንዳይኖር እንፍራ ብሎ ይናገራል። ወገኖች ሆይ፣ ይሄ እንትን ምንድን ነው? ከግብፅ ከወጡ በኋላ እንደፈለጉ እንደሚሆኑ ነው የመሰላቸው። ጸሐፊው ደግሞ የሚለው no, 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 no፣ አይደለም። መውጣት ደግ ነው። ወጥተናል፣ አምልጠናል፣ ተሻግረናል። ግን ወደ እግዚአብሔር እረፍት እስክንገባ ድረስ ግን እየተጠነቀቅን፣ የሚባለውን እየሰማን፣ መደረግ ያለበትን እያደረግን ነው እንጂ መሄድ ያለብን። ያ ማርቆስ 10 ላይ ትዝ ይላችኋል። ያ ሰውዬ የዘላለምን ሕይወት እንድወርስ ምን ላድርግ? ይሄን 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 ይሄንን ፈጽም አለው። በሕግ ከመጣ ይሄን ይሄን ጨርስ አለው። እሱንማ ከልጅነቴ ጀምሮ ጠብቄዋለሁ አለ። ሰውዬው እውነቱን ነው። ጌታም አየውና ወደደው። አንድ ጎደለህ አለው። ውይ፣ አንድ ነገር ብቻ ነው የጎደለው። ምን አላትናች? ጌታ ነገረው። ያቺ የጎደለችው አንዷ ነገር ሕይወት ውስጥ ዋና ነገር ሆና ተገኘች። እና በቃ እያዘነ እያዘነ አይ ለጥቂት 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 ብሎ ትቶት ሄደ። ይሄ ጸሐፊው የሚለው እሱን ነው። ወንድሞች፣ ማንም ከእናንተ መካከል የሚጎድለው ነገር እንዳይገኝ፣ የጎደለው ሆኖ፣ short of this ሆኖ እንዳይገኝ እንፍራ። እንትን ነው፣ ያስጠነቅቃቸዋል፣ ያስጠነቅቃቸዋል። ማለት ምን ማለት ነው? የሚቆም የሚመስለው እንዳይወድቅ ይጠንቀቅ እንደሚለው ማለት ነው። አንደኛው ቆሮንቶስ ምዕራፍ 10 ላይ እንደሚለው ማለት ነው። ጥንቃቄ ጥሩ ነገር ነው። መፍራት ጥሩ ነገር፣ ጤናማው ፍርሃት እንዲኖር ጥሩ ነው። እግዚአብሔርን መፍራት ጨምሩበት። Take it serious, take it serious እያለ ነው። ማለት በቃ ግዴለሽ አትሁኑ፣ ግዴለሾች አትሁኑ። አንዳንድ ጊዜ አሁን ነገ በሆነ መንገድ፣ በሆነ ነገር፣ በሆነ መንገድ ይህ ኮሮና ቫይረሱን ጠፍቶ፣ ከኔ ጋር አስቡ አብራችሁ፣ በሆነ ነገር ጠፋ ይባል፣ የሆነ ነገር ልም ብሎ ቢጠፋ እና ከዛ በኋላ በቃ አሁን እንደፈለጋችሁ ቢባል ምን ያህሉ ሰው ነው አቤት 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 church እንደ ራበኝ እንደ ጠማኝ ብሎ ሮጦ የሚመጣ?
አቤት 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 እንደ ድሮ ለመጸለይ ምናምን ብሎ የሚለው ስንቱ ሰው ይሆን? እዛው በቆመበት ቦታ ላይ፣ ዛሬ 9 ወር በፊት የነበረው ግለት ላይ፣ በፊት የነበረበት ቅናት ላይ፣ ለእግዚአብሔር ነገር በፊት የነበረበት ስፍራ ላይ ምን ያህሉ ሰው ይኖር ይሆን? ይህ እኮ ትልቅ ሸክም ነው። እግዚአብሔር ብቻ ነው የሚያውቀው። ምክንያቱም አንዳንድ ጊዜ ምቾት፣ አንዳንድ ጊዜ ቀለል አድርገው ሲወስዱት ስጋ ይመቸዋል። እና እዚህ ጋር የሚላቸው ግድ የለም፣ ድናችኋል፣ አግኝታችሁታል፣ ግን ደግሞ እየፈራችሁ፣ ልክ ፊልጵስዩስ ምዕራፍ 2 ላይ እንደሚናገረው፣ ስለዚህ ወዳጆች ሆይ፣ ሁልጊዜ እንደታዘዛችሁ በእናንተ ዘንድ በመኖሬ ብቻ ሳይሆን ይልቁን አሁን ስርቅ ይልና በፍርሃትና በመንቀጥቀጥ መዳናችሁን ፈጽሙ። ጤናማ ፍርሃት አለ ወገኖች ሆይ፣ ጤናማ ፍርሃት አለ። ብርሃን የያዘ ሰው በጨለማ ወደ ደጅ ሲወጣ ሩር ብሎ ዝም ብሎ አይሮጥም። ትንሽ እንደው ትንሽ ይከላከልለታል እና ምክንያቱም ነፋስ እንዳለ ስለሚያውቅ ይጠነቀቃል። ልክ እንደዛ ተጠንቀቁ ነው የሚለው። ቁጥር 1ን እንደገና እዩት። እንግዲህ ወደ እረፍቱ ለመግባት ተስፋ ገና ቀርቶልን ከሆነ፣ ካልተዘጋ ደጁ፣ ገና ተስፋ ካለ፣ የእግዚአብሔር እረፍት የሚመጣ ነገር ከሆነ፣ ምናልባት ከእናንተ ማንም የማይበቃ መስሎ እንዳይታይ፣ የጎደለው ያለ ነገር ሆኖ እንዳይገኝ እንፍራ፣ እንፍራ። እሺ፣ ሁለተኛው ነጥቤ ጋር ልሂድ። ቁጥር 11 ጋር ሂዱ። ከ1 እስከ 10 በጣም ሰፊ ነገር ነው የዘለልኩት። ቁጥር 11 ጋር እንሂድ። እንግዲህ እንደዚያ እንዳለመታዘዝ ምሳሌ ማንም እንዳይወድቅ ወደዚያ እረፍት ለመግባት እንትጋ። የእግዚአብሔር ቃል ሕያው ነውና የሚሰራም ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው። ነፍስንና መንፈስን ጅማትንና ቅልጥምን እስኪለይ ድረስ ይወጋል። የልብንም ስሜትና ሐሳብ ይመረምራል። እኛን በሚቆጣጠር በእርሱ ዓይኖች ፊት ሁሉ ነገር የተራቆተና የተገለጠ ነው እንጂ በእርሱ ፊት የተሰወረ ፍጥረት የለም። እንትጋ ነው የሚለው። ይሄ ደግሞ የሚለው እንደዚያ ምሳሌ በምድረ በዳ እንዳለው እስራኤል እንዳይሆንብን፣ ማንም እንዳይወድቅ፣ እንደዚያ ሆኖበት ማንም እንዳይወድቅ፣ ወደዚያ እረፍት፣ እግዚአብሔር ወዳዘጋጀው የኔ ወደሚለው እረፍት፣ የእግዚአብሔር ወደ ሆነው እረፍት ለመግባት እንትጋ። እንትጋ የሚለው make every effort፣ በጣም የምትችለውን ሁሉ አድርግ፣ diligent ሁን። የአማኞችን ኃላፊነት የሚያሳይ ቃል ነው። በእኛ በኩል የሚደረግ ነገር አለ ማለት ነው። ቸልተኛ ሰው አትሁን፣ serious ሁን። ከዛኛው የሚለየው ይሄ ስለ action ነው የሚያወራው። ያኛው ስለ መፍራት ነው፣ ስለ መጠንቀቅ ነው የሚያወራው። ይሄኛው ክፍል ግን የሚናገረው ስለ action ነው የሚናገረው። ልክ ሉቃስ ምዕራፍ 13 ላይ እንደተጠቀሰው ማለት ነው። ሉቃስ 13 ላይ አንድ ሰውዬ መጥቶ ጌታ ኢየሱስን በምድር ላይ እያለ ሲያስተምር የተለያየ ጥያቄ ነው የተጠየቀው እና ጥያቄዎቹ funny funny ጥያቄዎችም አሉ። እዚህ ጋር ግን በጣም ጥሩ ነገር ነው የተጠየቀው። ጌታን ጠየቀው። ይሄ ሰውዬ መጥቶ "ጌታ ሆይ፣ የሚድኑት ጥቂቶች ናቸው?" ብሎ ጠየቀው። እንዲህ ብድግ ብላችሁ እንደዚህ ትጠይቃላችሁ ጌታ? የሚድኑት ብዙ ነው፣ ጥቂት ሰው ነው የሚድነው? ምክንያቱም አጥብቆ አጥብቆ ሲናገር ሲሰማው ነገሩ ብዙ ሰው እንደማያስችለው ገብቶታል መሰለኝ። "የሚድኑት ጥቂቶች ናቸውን?" አለው። እሱም እንዲህ አለው ይላል፣ "በጠበበው በር ለመግባት ተጋደሉ እላችኋለሁና ብዙዎች ሊገቡ ይፈልጋሉ፣ አይችሉም" አለው። ምን ማለቱ ነው? ጌታ የሚለው እንትኑ ይሄ ወደ እረፍቱ መግቢያ በር፣ ወደ እግዚአብሔር እረፍት መግቢያው፣ ወደ እግዚአብሔር እረፍት መሰማሪያው በር ጠባብ ነው። ጠባብ ነው እና ከዚህ የተነሳ መጋደል የሚጠይቅ ነገር ነው። እንዲሁ ዝም ብሎ ሰው እንደተመቸው እንዳሻው ከረዳሽ ሆኖ የሚሄደው ነገር አይደለም። የሚጋደልለት ነገር ነው። በግራ በቀኝ የሚጋደልለት ነገር ነው። እርግጥ የምንሰራው ስራ ለመዳን አይደለም። ለመዳን እንስራ እያልኳችሁ አይደለም። ስራችንን የሰራልን ጌታ ስሙ የተባረከ ይሁን። እሱ በሰራው ስራ ነው የዳንነው። ከዳን በኋላ ግን እንዲሁ አልተለቀቅንም። እሱ በመስቀል ላይ የሞተበትን ኑሮ እንድንኖር ለእኛ ሲሰጠን ይሄ ህይወት ሞቱን ተሸክመን የምንዞርበት ህይወት ነው። Sacrificial በሆነ መንገድ የምንኖርበት ህይወት ነው። መጋደል ያለበት ነገር ነው።
ጥቂቶች ናቸው አለው። ለምን? እነዛ ጥቂቶቹ ተጋድለው የሚያሸንፉ ናቸው። የሚጠይቀውን cost ከፍለው የሚያሸንፉ ናቸው። ብዙዎቹ ደግሞ በተቃራኒ ካየነው መጋደሉ ላይ ስለሌሉበት ነው። ምክንያቱን ደግሞ ይናገራል። እዚሁ ጋር ምክንያቱ ይነግረናል። እንግዲህ እንደዚያ እንዳለመታዘዝ ምሳሌ ማንም እንዳይወድቅ ወደዚያ እረፍት ለመግባት እንትጋ ካለ በኋላ በቀጥታ የእግዚአብሔር ቃል ብሎ ነው የሚሄደው። ምክንያቱ ለምንድን ነው? የተገለጠልን ቃል እንጋደል እንትጋ ይልና ምክንያቱም የተገለጠልን ቃል ያገኘነው ብርሃን በጣም ትልቅ አስደናቂ ነገር ነው። ከዚህ የተነሳ ከሰማነው አስደናቂ ቃል፣ ከተገለጠልን የእግዚአብሔር ቃል፣ በእጃችን ከገባው ብርሃን የተነሳ፣ ከዚህ የተነሳ ነው በትጋት መሄድ ያለብን። ምን አይነት ቃል ነው የተቀበልነው? ምን አይነት ነገር ነው ህይወታችንን የለወጠው? ህይወታችንን inside out በደንብ አድርጎ የቀየረው የእግዚአብሔር ቃል ነው። ይሄ የእግዚአብሔር ቃል ደግሞ ሕያው የሆነ ቃል ነው። የሚሰራ ኃይል ያለው ቃል ነው። ይሄ የእግዚአብሔር ቃል ሁለት አፍ ስለት ካለው ሰይፍ ይልቅ የተሳለ ስለታም ቃል ነው። ይሄ የእግዚአብሔር ቃል ደግሞ ልብንና ኩላሊትን ሁሉ፣ ነፍስንና መንፈስን እስኪለይ ድረስ፣ ጅማትንና አጥንትን እስኪለይ ድረስ ዘልቆ ወደ ሰው ሕይወት ውስጥ ዘልቆ የሚገባ ቃል ነው። ይሄ የእግዚአብሔር ቃል የሚለይ፣ discern የሚያደርግ፣ የሚፈትሽ፣ የሚመረምር ቃል ነው ይላቸዋል። እንደዚህ አይነት ቃል ይዛችሁ መትጋት ነው። ሌላ ምርጫ የለም። ወንድሞች እናቶች፣ እናንተ ይላቸዋል። እነዛ እኮ ምድረ በዳ ላይ የቀሩት እስራኤል፣ ከግብፅ ወጥቶ እረፍት ያልገባው እስራኤል እኮ ድምፅ ሰምቷል፣ ንግግር ሰምቷል፣ የተገለጠለት ነገር ነበር። ለዛ ለተገለጠለት ድምፅና ቃል ምንም መልስ አልሰጠም። መታዘዝ፣ መስማት፣ ማመን ስላልሆነለት ነው እንደዚህ ሆነው። እናንተም እኮ የተገለጠላችሁ ወንጌል፣ የበራላችሁ ብርሃን፣ ያገኛችሁት ነገር ሕያው ነው። የሞተ ሰው ኑዛዜ አይደለም የተቀበላችሁት። የእናንተ ያገኛችሁት ቃል ሕያው ቃል ነው። የሚሰራ ኃይል ያለው ቃል ነው። ከሁለት አፍ ስለት በላይ ካለው ስለታም ሰይፍ ይልቅ ስለታም ነው። ነፍስንና መንፈስን ጅማትንና አጥንትን እስኪለያይ ድረስ ዘልቆ የሚገባ፣ ወደ ሰው ሕይወት ውስጥ ዘልቆ የሚገባ፣ ልብንና ኩላሊትን የሰውን ውስጥ የሚፈትሽ ነገር ነው። ይሄ ቃል ሁሉን በሚያይ አምላክ ፊት እንዳለው ነው። በእሱ ዘንድ ምንም የተሸፈነ ነገር የለም። እንደውም የሚናገረው ራቁት የሚጠቀመው exposed ነው። ራቁቱን የሆነ ሰው exposed እንደሚሆን exposed ነው። በቃ እንደዚህ አይነት ቃል ነው የያዘች። ስለዚህ ትጉ ትጉ ይላል። እግዚአብሔር ይርዳን። በእነዚህ ቀናቶች አብዝተን መጸለይ ይኖርብናል። በእግዚአብሔር ፍርሃት እንድንኖር አንደኛ፣ ሁለተኛ አሁን እንደምንናገረው በትጋት እንድንመላለስ፣ ትጋት ሕይወታችንን የሞላው ነገር እንዲሆንልን እንለምናለን። ሁለተኛ ጴጥሮስ ምዕራፍ 1 ላይ ጴጥሮስ እግዚአብሔርን ለመምሰል የሚያስፈልገውን ሁሉ፣ ለሕይወት እግዚአብሔርን ለመምሰል የሚያስፈልገውን ነገር ሁሉ አብዝቶ ሰጥቶናል ይላል። የባህሪው ተካፋዮች እንድንሆን እግዚአብሔር ሰጥቶናል ብሎ ይናገርና ከዛ በኋላ ስለዚህም ምክንያት ይላል ቁጥር 5 ላይ፣ ስለዚህም ምክንያት ትጋትን ሁሉ እያሳያችሁ ይላል። በሁሉ ነገር make every effort፣ በሁሉ ነገር ትጋት እያሳያችሁ በእምነታችሁ ላይ በጎነትን ጨምሩ፣ በበጎነት ላይ እውቀትን ጨምሩ፣ በእውቀት ላይ ራስን መግዛት ጨምሩ፣ ራስን በመግዛት ላይ መጽናትን ጨምሩ፣ በመጽናት ላይ እግዚአብሔርን መምሰል ጨምሩ፣ እግዚአብሔርን በመምሰል ላይ ወንድማማችነት መዋደድን ጨምሩ፣ በወንድማማች መዋደድ ላይ ፍቅርን ጨምሩ፣ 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 ጨምሩ ይላል። እነዚህ ቢኖሯችሁ እውሮች አትሆኑ፣ እነዚህ ቢኖሯችሁ አትሰናከሉ ይላል። እንደውም ቁጥር 10 ላይ ስለዚህ ወንድሞች ሆይ መጠራታችሁና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ ይላል። እግዚአብሔር በትጋት ይሙላን። በእውነት የተቀበልነው ብርሃን ብዙ ትልቅ ስለሆነ፣ ያረፈብን መንፈስ ሕያው መንፈስ ስለሆነ፣ የተጠራንለት እረፍት የእግዚአብሔሩ አይነት እረፍት ልናርፍ ስለሆነ በጣም እግዚአብሔር ትጋት ይሙላብን፣ ትጋት ይሙላብን። ሰው ዲቪ ሞልቶ በየቀኑ ፖስታ ቤት የሚመላለስ ከሆነ፣ እደግመዋለሁ፣ በእውነት ሰው ዲቪ ሞልቶ ፖስታ ቤት እንደዛ እግሩ እስኪቀጥን የሚመላለስ ከሆነ የሚለው እዚህ ጋር የሚለው ጸሐፊው የሚለው የእግዚአብሔር ረፍት ታገኛላችሁ። እየመጣ ነው ያለውና እንትጋ። ትጋታችን ምን በልቶብን ይሆን? እንዴት ነው ያለው ትጋቱ? እንደው አሁን ይሄ እኮ ይሄ መልሼ እዛ ውስጥ ልገባ ነው። ይህ አሁን በኮሮና ምክንያት ብዙ ነገር ስለተቀያየረ፣ በቃ ብዙ ነገር ቤት ውስጥ ሁኑ ስለተባልን፣ ብዙ ነገር ቤት ውስጥ ስለሆነ እንትኑ attitude ኣችንም mood ኣችንም at ease ሆኗል። በቃ ዝም ብሎ ዘና እንትን በቃ እንትን ያላለም ዘርፈሸዋል ነገር ሆኗል። እንትኑ ሁሉ በቃ ምንም በቃ ሁሉ ነገር ወንዶችን በቁምጣ ስለሆነ ሁሉ ነገር የሚያደርጉት ሁሉ ነገር ዘና ስለሆነ ያለው፣ ኧረ የእግዚአብሔር ቃል ነው የምትሰማኝ፣ የእግዚአብሔርን ቃል እየተናገርኩ ነው። ሲዘምሩ ለእግዚአብሔር እየዘመሩ ነው። የሆነ ህብረት ትርኢት አይደለም። ለእግዚአብሔር እየዘመሩ ነው። ውስጡ እግዚአብሔር አለበት። ውስጡ የጌታ ነገር አለበት። ያ የመጀመሪያው ፍርሃታችን አሁንም መኖር አለበት። ያ የመጀመሪያው ትጋታችን አሁንም መኖር አለበት። ትጋቱ ህይወታችንን መልካም እንዲሆን የሚያደርገው ባህሪ ነው። አለበለዛ ህይወቴ የሰነፍ እርሻ ነው የሚመስለው። ምሳሌ መጽሐፍ ይናገራል። የሰነፍን እርሻ አየሁታል። I think drive እያደረገ ሲሄድ ነው መሰለኝ፣ ዞር ሲል የሰነፍ እርሻ በዚህ በኩል አለ፣ የጎበዙ እርሻ ደግሞ በዚህ በኩል አለ። እንደዚህ ሲያይ፣ እንደዚህ ሲያይ ልዩነቱ በጣም ሰፊ ነው። በጣም ሰፊ ነው። እግዚአብሔር ይርዳን። Okay፣ ቁጥር 14 ጋር እንሄዳለን። እንደዚህ ይላል። ቁጥር 14፣ እንግዲህ በሰማያት ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችንን እንጠብቅ። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም። እንግዲህ ይላል። አሁንም እነዛን የእስራኤልን የምድረ በዳውን እስራኤል ታሪክ ከተናገረ በኋላ አሁን ሲመጣ እንግዲህ ይልና ሶስተኛውን መላ ደግሞ ይነግረናል። ይሄ ሶስተኛው መላ ጸንተን ሃይማኖታችንን እንጠብቅ፣ እንያዝ፣ አጥብቀን እንያዝ። ይሄ እንጠብቅ የሚለው ቃል እንያዝ፣ ድብን አድርገን እንያዝ እንደማለት ነው። ይሄ እንጠብቅ የሚለው hold fast፣ በጣም ጥብቅ አድርገን። ሰዎች ሲጨብጡ፣ አንዳንድ ሰዎች እንትኑ ምንድነው የእጅ ሰላምታቸው ያጠግባል ይባላል። ሲጨብጡ በደንብ አድርገው እንደ ወታደር ጠቅ እንትን ይላል። በደንብ አድርገው grip ውስጥ ያስገባዋል እና በደንብ ይጠብቃል እና በደንብ እንያዝ የሚለው አይነት ነገር ነው ያለው። እና ልክ አንድን ነገር በመያዣው እንደምንይዘው ነገር አጥብቀን እንያዘው ብሎ ነው የሚናገር። ጥብቅ አድርጎ እንደመጨበጥ ነው። የተሰጠንን ውድ ነገር እንዳይወድቅብን አጥብቀን እንደምንይዘው፣ ወደ ራሳችን እንደምናስጠጋው አይነት ነገር ነው። ጸንተን ሃይማኖታችንን፣ እምነታችንን፣ ቃል የተቀበልነውን ቃል፣ ኢየሱስ ጌታ እንደሆነ በልባችን ያመንነውን፣ በአፋችን የመሰከርንለትን ምስክርነታችንን አጥብቀን እንያዘው። ይሄ ስለ መያዝ ነገር ነው የሚናገረው። የመጀመሪያው ነገር የሚናገረው እንጠንቀቅ አይነት ነገር ነው። ሁለተኛው action እንውሰድ ነው የሚናገረው። ይሄኛው ደግሞ ሶስተኛው አጥብቀን እንያዝ፣ የምንይዘውን ነገር አጥብቀን በደንብ እንያዘው። ይሄ አጥብቀን እንያዝ ቁጥር ምዕራፍ 3 ውስጥ ሁለት ቦታ ተጠቅሷል። ምዕራፍ 3 ጋር ብትሄዱ ቁጥር 6 ላይ ምንድን ነው የሚለው? ክርስቶስ ግን እንደ ልጅ በቤቱ ላይ የታመነ ነው። እኛም የምንደፍርበትን የምንመካበትንም ተስፋ እስከ መጨረሻው አጽንተን ብንጠብቅ ቤቱ ነን። እንደገና ቁጥር 14 ላይ ደግሞ፣ ምዕራፍ 3 ቁጥር 14፣ የመጀመሪያ እምነታችንን እስከ መጨረሻው አጽንተን ብንጠብቅ ብሎ ይናገራል። ይሄ ጥብቅ አድርጎ ስለ መያዝ ያለ ነገር ነው። ስለ መያዝ ያለ ነው። ምክንያቱን ደግሞ ይነግራቸዋል። አጥብቃችሁ መያዝ ያለባችሁ ምክንያት ሊቀ ካህኑ ነው። ሊቀ ካህኑ ቁጥር 14 እና 15 ላይ ተጠቅሷል። ያለን እኮ ሊቀ ካህን ትልቅ ነው። ስሙ ይባረክ። ትልቅ ነው። የእግዚአብሔር ስም ብሩክ ነው። እኩያ የሌለው ሊቀ ካህን ነው። አሮን ጋር ነው፣ አይወዳደርም ወገኖች ሆይ። አሮንና ልጆቹ ሞት እየከለከላቸው የተፈራረቁ ነው ያገለገሉት። ነቀፋ ተገኝቶባቸው ተባረው ያውቃሉ። ኢየሱስ ክርስቶስ ግን ያለ ነውር ያለ ነቀፋ የሆነ፣ ለዘላለም በእግዚአብሔር ፊት ሊኖር ካህን የሆነ ትልቅ ሊቀ ካህን አለን። ትልቅ ሊቀ ካህን አለን ብሎ ነው የሚናገረው። አጥብቀን መያዝ ያለብን ምክንያት ትልቅ ሊቀ ካህን ስላለን ነው። እነዛኛዎቹ በምድር በተሰራ ድንኳን ላይ ነው ያገለገሉት፣ የተመላለሱት በምድር ነው። ይሄኛው ግን በሰማያት ያለፈ ካህን ነው ያለን። እነዛኛዎቹ የሰው ልጆች ናቸው፣ ከሰው ልጆች ተመርጠው የመጡ ናቸው። እሱ ግን የሰው ልጅ ብቻ ሳይሆን የእግዚአብሔር ልጅ ይለዋል። የእግዚአብሔር ልጅ ነው ይለዋል። ኦ ወገኖች ሆይ፣ አጥብቀን ይሄ ያመንነውን በልባችን ኢየሱስ ጌታ ነው ብለን ያመንነውን፣ በአፋችን ኢየሱስ ጌታ ነው ብለን የመሰከርንለትን፣ የተረዳነውን ብርሃን፣ የተረዳነውን እውነት እሱን አጥብቀን ልንይዝ ይገባል። ይሄን ጽሑፍ እኮ የሚጽፍላቸው ሰዎች ከስደት የተነሳ፣ ደግሞ ከልዩ ልዩ ሃይማኖት ግፊያዎች የተነሳ ትተውት ወደ ነበሩበት ይሁዲነት ለመመለስ የሚዳዳቸውን አማኞችን ነው የሚናገራቸው። No, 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 no፣ ወዴት ነው ወደኋላ የምትሄዱት? እኛ እኮ ያለን ሊቀ ካህናችን ትልቅ ነው። እኛ ያለን ሊቀ ካህን በሰማያት የሚያገለግል ነው። እኛ ያለን ሊቀ ካህን የእግዚአብሔር ልጅ የሆነ ነው። ወዴት ወደ ኋላ ነው የሚኬደው? አጥብቀህ ያዝ ነው የሚላቸው። በጣም ትልቅ ከመሆኑ የተነሳ ሩቅ ሆኖባቸው እንደ እነንትና ስለማይቀርቡ፣ እንደ እነንትና ለእኛ እንደማይቀርቡ አድርገው እንዳያስቡት ወዲያው ምን ይላል? እንደኛ የተፈተነ ነው ከኃጢአት በቀር ይላል። እንደኛ የተፈተነ ነው፣ ያውቃል ችግርህን። እንደኛ የተፈተነ ነው ከኃጢአት በስተቀር በነገር ሁሉ አንተን እንዲመስል የተገባው ወንድምህ ነው። በድካማችን የማይራራ አይደለም። ይሄ እኛ ያለን ሊቀ ካህን በድካማችን የሚራራልን ሊቀ ካህን ነው ብሎ ይላቸዋል። እና በትምህርት ነፋስ ምክንያት፣ በስደት ምክንያት፣ ጨነቀኝ፣ ጠበበኝ፣ የተለያዩ ጸሎት መልሶች አልተገኙም፣ ልዩ ልዩ ምክንያቶች ይዘውን ከዚህ ፈቀቅ አትበል፣ ያዝከውን አጥብቀህ ያዝ። ወንድሞች እናቶች፣ የጌታን መልእክት ነው የምነግራችሁ። አጥብቀን እንድንይዝ ጌታ ይፈልጋል። አጥብቀን እንድንይዝ ይፈልጋል። ያልተመለሱ የጸሎት ጥያቄዎች ወይስ ደግሞ የውጭ ፈተናዎች ወይስ በሰውነት ላይ የደረሰ ፈተና ይሁን፣ በየትኛውም መልኩ ይምጣ ከእምነታችን ሊያነቃንቀን ያለ ነገር ውስጥ ገብተን ከሆነ ወገኖች ሆይ፣ መንፈስ ቅዱስ የሚለውን እነግራችኋለሁ፣ አጥብቀህ ያዝ ነው የሚለው። ዕብራውያን ምዕራፍ 10 ቁጥር 23 ላይ አንሄድበትም፣ እንደዚህ ይላል፣ የተስፋን ቃል የሰጠን ማን ነው? የተስፋን ቃል የሰጠን እሱ የተስፋን ቃል የሰጠን የታመነ ስለሆነ አምነን የምንናገርለትን ተስፋ አጥብቀን እንያዝ ይላል። አምነን የተናገርንለትን፣ confess ያደረግንለትን ነገር አጥብቀን እንያዘው። ምንም ማመቻመቻ አያስፈልግም። ወደኋላ ወደፊት ማለት አያስፈልግም። አጥብቀህ ያዘው ይላል። ያን የመጀመሪያውን ፍቅር፣ አስቀድመን የሰማነውንና ያመንነውን ንጹሕ ትምህርት፣ በወንጌል ያገኘነውን የተስፋ ቃል አጥብቀን ጠበቅ አድርገን እንድንይዝ ይጠይቃል። ራእይ ምዕራፍ 3 ቁጥር 11 ላይ ጌታ እንደዚህ አለ ለዛች ቤተ ክርስቲያን ሲልክላት፣ እነሆ ቶሎ ብዬ እመጣለሁ፣ ማንም አክሊልህን እንዳይወስድብህ ያለህን አጽንተህ ያዝ። ራእይ 3:11፣ ያለህን አጽንተህ ያዝ፣ ቶሎ እመጣለሁ፣ ማንም ላንተ የተዘጋጀውን በጎነት እንዳይወስድብህ፣ አክሊል እንዳይወስድብህ ያለህን አጽንተህ ያዝ። ወገኖች ሆይ፣ ያለንን ነገር አጽንተን እንድንይዝ እንድናጠብቅ የጌታ መንፈስ ይፈልጋል። አሁን የመጀመሪያው እንጠንቀቅ፣ እንዲሁ ዝም ብለን በግዴለሽነት አንንዳ ነው። ሁለተኛው ደግሞ እንትጋ ነው። ይሄ ሶስተኛው ግን የሚለው ምንድን ነው? ትንሽም ትሁን ያለችህን አጥብቀህ ያዘው። አጥብቀህ አያያዛችን ላይ ነው ያለው። ይሄ እነዚህ አታካብድ የሚሏችሁን ሰዎች አትስሟቸው። እነዚህ አትጨናነቅ የሚሏችሁን ሰዎች አትስሟቸው። አጥብቆ መያዝ ነው። በደንብ አድርጎ መያዝ ነው። የሚያዋጣው እሱ ነው። እዩት፣ እሱ በመስቀል ላይ ሕይወት የከፈለበትን፣ ልጁ ከአብራኩ ወጥቶ ስጋ ለብሶ በምድር የተገኘበትን፣ በአመፀኞች እጅ የተሰቃየበትን፣ በመንፈስ ቅዱስ የምድር ነዋሪ ሆኖ የተሰበከውን ወንጌል ሰዎች እንደሆነ ነገር እንደፈለጉት ሊይዙት የተገባ ነገር አይደለም። አጥብቆ መያዝ ይጠይቃል። ለእግዚአብሔር የገባኸው ስለት እንዴት ይዘኸዋል? ለጌታ የገባኸውን ኪዳን፣ ጊዜህን ቢሆን፣ ገንዘብህን ቢሆን፣ ጉልበትህን ቢሆን፣ የትኛውንም ለእግዚአብሔር ብለህ ራስህን የሰጠኸው፣ ከእግዚአብሔር ከአምላክ ጋር የተነጋገርክበትን ነገር እንዴት ይዘኸዋል ነው ጥያቄው። መጨረሻውን ልናገርና ወደ መዝጊያችን እንሄዳለን። ቁጥር 16 እንደዚህ ይላል። እንግዲህ ይላል፣ ይሄ አራተኛው እንግዲህ ነው። ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ።
አሁን ልክ በቁስል ላይ ዘይት እንደሚያፈስ ነው። አንዳንድ ወጌሻዎች መጀመሪያ ከማሸት እንትናቸው ምንድን ነው ከመጠገኑ በፊት መጀመሪያ ቋቋቋቋ ያደርገዋል። እንደዛ ነገር ነው እስካሁን ድረስ ያለው። እንዴ እንጠንቀቅ እንጂ ሲል ቆይቶ፣ ኮስተር ያለ ንግግር ነው። እንዴ እንትጋ እንጂ ምንድን ነው ብሎ ሲል ቆይቶ፣ አሁን እዚህ ጋር አያያዛችን ምናምን ሲል ቆይቶ፣ አሁን እዚህ ጋር ሲደርስ ግን ዘይት እያፈሰሰበት ነው። አይዟችሁ፣ አይዟችሁ፣ መቅረብ ይቻላል። ደክሞሃል፣ መቅረብ ይቻላል። ዝለሃል፣ መቅረብ ይቻላል። እንዳለህ መቅረብ ይቻላል። የምትቀርብበት መንገዱ አለ ብሎ ስለ መቅረብ ነገር ይናገራል። አራተኛው እንቅረብ ነው የሚለው ቁጥር 16 ላይ፣ እንግዲህ ምሕረት እንድንቀበል በሚያስፈልገንም ጊዜ የሚረዳን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ፣ በእምነት እንቅረብ፣ በድፍረት ይላል፣ በመተማመን እንቅረብ። በጣም በጣም እንትን ያደርገዋል። ይሄ አሁን የአይሁዶቹን የእምነት ስርዓት በብሉይ ኪዳን ያለውን ነገር ከያዛችሁት እንዴት ነው ሰው ወደ ቅድስተ ቅዱሳን ውስጥ የሚቀርበው? እንዴት ነው የሚገባው? ስንት ሰው ነው የሚገባው? አንድ ብቻ ነው። ሊቀ ካህኑ ብቻ ነው መግባት የሚችለው። እሱም ስንት ጊዜ ነው የሚገባው? አንዴ ብቻ ነው። በዓመት አንድ ጊዜ ነው የሚገባው። እና ከዛ በፊት ያለው process ኡ በጣም ብዙ ነው። ይሄን ሁሉ ነገር ደምስሶት ነው የሚለው። No, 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 no። ቅድም ስለ ሊቀ ካህኑ ስለተናገረ እንዲህ አይነት ሊቀ ካህን ስላለን አሁን ወደ እግዚአብሔር ፊት መቅረብ ይቻላል። በድፍረት መቅረብ ይቻላል፣ ያውም በመተማመን መቅረብ ይቻላል ያውም ብሎ ነው የሚናገረው። አስገራሚ ነገር ነው። እንቅረብ ነው የሚለው። ለምን እንዴት ነው የምንቀርብበት ምክንያት የሆነው? ኤፌሶን ምዕራፍ 3 ቁጥር 12 ላይ በእርሱ በኢየሱስ እና በእርሱ ላይ ባለን እምነት አማካይነት በነፃነትና በልበ ሙሉነት ወደ እግዚአብሔር መቅረብ እንችላለን ይላል። ኢየሱስ ክርስቶስ በሰራው ስራ ምክንያት መቅረብ ይቻላል። ይገርማችኋል። የተመረቀ መንገድ ማለት አዲስ እንደተሰራ አስፋልት ጎዳና የተመረቀ፣ በሞቱ መጋረጃው እኮ ተቀዷል አደል? ማርቆስ 14 እንደሚነግረን መጋረጃው ተቀዷል። ሽፋን የለም፣ ከልካይ የለም፣ ዝግ አይደለም። መንገዱ ግልጽ ነው። በሩ ክፍት ነው። Access አለን። በእርሱ በኩል በኢየሱስ አምነን ከኢየሱስ ጋር ህብረት አድርገን በእምነት የሚሆን access አለን። ቅረቡ ነው የሚለው። የእግዚአብሔር ስም ብሩክ ይሁን። ዕብራውያን 10 የሚለውን ላንብብላችሁ፣ ቁጥር 19 እስከ 22። እንግዲህ ወንድሞች ሆይ፣ በኢየሱስ ደም ወደ ቅድስተ ቅዱሳን ለመግባት ድፍረት አግኝተናል። ይኸውም በመጋረጃው ማለት በስጋው በኩል በከፈተልን አዲስና ሕያው መንገድ ነው። በእግዚአብሔር ቤት ላይ የተሾመ ታላቅ ሊቀ ካህናት ስላለን ከክፉ ሕሊና ለመንጻት ልባችንን ተነጭተን ሰውነታችንን በንጹሕ ውሃ ታጥበን በእውነተኛ ልብና በሙሉ እምነት ወደ እግዚአብሔር እንቅረብ። በስጋው ምክንያት፣ በፈሰሰው ደም ምክንያት ትልቅ ሊቀ ካህን የእግዚአብሔር ልጅ ስላለልን በእምነት በድፍረት በልበ ሙሉነት እንቅረብ። ጸሎት ነው እሱ። 21 ቀን ጾም ጸሎት ውስጥ አይደለም ያለነው ወገኖች ሆይ? ቆይ ተቀድሼ ብላችሁ አትሽሹ። መቼ ነው ተቀድሰ? ወደ ቀዳሹ ነው እንጂ መምጣት ያለብህ። ቀዳሹ ኢየሱስ ክርስቶስ በአብ ቀኝ ስላንተ ተቀምጦ፣ ደሙን ይዞ የቀረበ ትልቅ ሊቀ ካህን ስላንተ በእግዚአብሔር ቀኝ ተቀምጦ፣ አንተ ወደ እሱ ነው እንጂ ወደ ቀዳሹ ነው የምትመጣው። እንዴት ብዬ እና አንዳንድ ጊዜ የራሳችን ኃጢአት ይከለክለናል። አንዳንድ ጊዜ ያለን የግንኙነት ችግሮቻችን ይከለክለናል። አንዳንድ ጊዜ ድካማችን ይከለክለናል። ብዙ ነገሮች አሉ ወደ እግዚአብሔር እንዳንመጣ የሚከለክለን፣ ሰይጣን ድካማችንም ብዙ የሚደረደሩ ነገሮች አሉ። ይሄ ጥቅስ ግን የሚለው no, no, no፣ መንገዱ ክፍት ነው፣ በሩ ክፍት ነው። አትመጣም ወይ የሚለውን ድምፅ አትሰማም እንዴ? መንፈስ እኮ እየተጣራ ነው። አትመጣም ወይ? ና ቅረብ። No፣ ይፈርድብኛል፣ አንዴ ከመሬት ጋር ያጣብቀኛል ወይ እሳት ውስጥ ይከተኛል፣ የሆነ ነገር አድርጎ ይጨርሰኛል ብለህ አትፍራ። ዙፋኑ የጸጋ ዙፋን ነው። የፍርድ አይደለም፣ የጸጋ ዙፋን ሆኗል። የእግዚአብሔር ስም ብሩክ ይሁን። ወንድሞችና እህቶች፣ ይሄ እግዚአብሔር የተቀመጠበት የፍርድ ዙፋን፣ አንድ የአሮን ልጆች የማይገባ እሳት ቢያገኙ እኮ እዛው ነው ጭጭ ያደረጋቸው። ይሄ የፍርድ እሳት የጸጋ ዙፋን ሆኗል። የፍርዱ ዙፋን የጸጋ ዙፋን ሆኗል። በመካከሉ ያለው የክርስቶስ መስቀል ነው። በመካከሉ ያለው የክርስቶስ ስጋ ለብሶ መምጣት ነው። በመካከሉ ያለው የክርስቶስ ሞትህን ወስዶ ሕያው ሆኖ መነሳቱ ነው ያለው። በሁለቱ መካከል እርቅ ያደረገ ክርስቶስ ስላለ ና፣ አይፈርድብህም። እንዲያውም ቃሉ የሚለው የሚረዳህን ጸጋ ይሰጥሃል፣ የሚያስፈልግህን ምሕረት ይሰጥሃል። ምንድን ነው የሚያስፈልግህ? ምሕረት ብሎ በሚያስፈልግህ አይነት አይነቱ ይሰጥሃል። የግንኙነት ነው ይሰጥሃል። በመንፈስ ውስጥ ያለ መታወክ ነው ይሰጥሃል። ሰላሙን ይሰጥሃል። እሱ የሚያስፈልግህን ምሕረት ደግሞም የሚረዳህን ጸጋ እግዚአብሔር ይሰጥሃል። ና ቅረብ። ወገኖች ሆይ፣ ጸሎትን መውደድ ያለብን፣ መፈለግ ያለብን፣ ደስ ብሎን መቅረብ ያለብን፣ enjoy የምናደርገው ነገር፣ ከሁሉ ጊዜ ተናጥቀን ተናጥቀን ልንሰጠው የሚገባ ቢዝነስ ያለው ጸሎቱ ውስጥ ነው ያለው። ምክንያቱም እዚያ ውስጥ ወገኖች ሆይ እግዚአብሔር አብ ዙፋን ስር እንንበረከካለን። በእርሱ ቀኝ ስለኛ ሆኖ የሚማልድ የዘላለሙ ሊቀ ካህናችን ክርስቶስን እናገኘዋለን። መንፈሱን በእኛ ላይ ያፈሳል፣ የሕይወትን ቃል ለልባችን ይሰጠዋል። በዚያ ተሰርተህ፣ ተለውጠህ፣ ተቀይረህ፣ ታድሰህ እርሱን መስለህ ትነሳለህ። የእግዚአብሔር ስም ብሩክ ይሁን። ያዕቆብ ምዕራፍ 5 ላንብብላችሁና በዚህ ልጨርስ። ያዕቆብ ምዕራፍ 5 ቁጥር 13 ከ18 እንደዚህ ይላል። ከእናንተ፣ አሁን ስለ ጸሎት ነው የሚናገረው። ከእናንተ መከራ የሚቀበል ማንም ቢኖር እርሱ ይጸልይ፣ ሌላ ነገር አያድርግ። ደግሞ ደስ ያለው ሰው ካለም ማንም ቢኖር እሱ ይዘምር። ከእናንተ የታመመ ማንም ቢኖር፣ መከራው ሕመም ከሆነ፣ የቤተ ክርስቲያን ሽማግሌዎችን ወደ እርሱ ይጥራ፣ በጌታ ስም እርሱን ዘይት ቀብተው ይጸልዩለት። በቃ ይጸልዩለት፣ እነሱም ይጸልዩ። የእምነትም ጸሎት ድውዩን ያድናል፣ ጌታም ያስነሳዋል። ኃጢአትም ሰርቶ እንደሆነ ይሰረይለታል። ስለዚህ እስካሁን ይጸልይ የተባለው ማን ማን ነው? መከራ የሚቀበል ይጸልይ ተብሏል። ከዛ በኋላ ደግሞ ሽማግሌዎች ይጸልዩ ተብሏል። ቀጥሎ ደግሞ አሁን እዚህ ጋር ይላል፣ እርስ በርሳችሁ በኃጢአታችሁ ተናዘዙ ይልና ትፈወሱም ዘንድ እያንዳንዱ ስለ ሌላው ይጸልይ ይላል። ወይ ሁሉም ነው ለካ የሚጸልየው፣ እና ሁሉም ይጸልይ ነው የሚለው። የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። ይሄ ና ቅረቡ፣ ቅረቡ፣ ቅረቡ ብሎ እንግዲህ እንቅረብ የሚለው ቃል የሚያመጣው ጸልዩ ነው ብያችኋለሁ። ስንጸልይ ግን ይኸው እንደዚህ ነው። በከንቱ አይደለም የምንጸልየው። መከራ ቢደርስብን ጸልይ ነው የሚለን። ብትደሰት ዘምር ነው የሚለን። ብትታመም ጥራ ነው የሚለው። የሚጠሩ ሌላ ስራ አይሰሩም፣ የሚሰሩት ይጸልያሉ ነው የሚለው። በመካከላችሁ አንዱ ለሌላው ይጸልይ ነው የሚለው። ሁልጊዜ ስለ ሁሉ በሁሉ ነገር እያንዳንዱ ሁሉ ሰው ይጸልይ ነው የሚለን። ጸሎት እጅግ የሚያስፈልግ ነገር ስለሆነ ነው። ይህንን እግዚአብሔር የሰጠንን ህብረት በእውነት እግዚአብሔር የጸሎት ቤትና የጸሎት ቤት ብቻ አድርጎ ይጠብቅልን። ሌላ ምንም ነገር አያስፈልግም። ጸሎት ብቻ ነው። ቤታችሁን የጸሎት ቤት ያድርገው። ህብረታችሁን፣ ግንኙነታችሁን፣ ትዳራችሁን የጸሎት ቤት ያድርገው። ሌላ ምንም የሚያስፈልገን ነገር የለም። ስንጸልይ ውጤት አለው ይላል። መጸለይ ውጤት አለው ይላል። እንዴት ነው ውጤቱ ያለው ይልና አንድ ሰው መዞ ከመጽሐፍ ቅዱስ ውስጥ አንድ ሰው መዘዝ አድርጎ ኤልያስን ያመጣና ኤልያስ እንደኛው ሰው ነበር፣ ግን እሱ ጸሎት ያዘወትር ነበር። ኤልያስ እንደኛ ሰው ነበር። እንደውም ከጸሎቱ አንዱ አንድ ጊዜ ወጥቶ በእምነት ሰማይ ይዘጋ አለ፣ ተዘጋለት። ደግሞ ቆይቶ ሰማይ ይከፈት አለ፣ ተከፈተለት። እንዴ፣ እሱ እዚህ ሆኖ ከማዘዝ በቀር ስራ የለውም እንዴ? አዎ፣ ይጸልያል። እነዚህ የሚጸልዩ ሰዎችን እግዚአብሔር ይሰማቸዋል፣ ይመልስላቸዋል። እንደውም ደስታችሁ ፍጹም እንዲሆን፣ ደስታችሁ ብዙ እንዲሆን ለምኑ ነው የሚለው ጌታ። የሚጸልዩ ሰዎችን ጌታ ይወዳል፣ ጌታ ይወዳል። እና አንዳንድ ጊዜ የማይሆን ነገር ጠይቄ አውቃለሁ። የማይሆን ነገር እሱን ከዚህ እዛ ውስጥ ከገባሁኝ አቆያችኋለሁ። ግን የማይሆን ነገር ጠይቄ አውቃለሁ። I think እናንተም እንደኔ ትመስሉኛላችሁ። የማይሆን ነገር የጠየቃችሁ ጥቂት ከሆነ ብፁዓን ናችሁ። እኔ ግን ብዙ ጠይቄ አውቃለሁ። ብዙ ጠይቄ አውቃለሁ። እና ለካ ሰማይ ቤት የሚያኖሩኝ አንዳንዴ የጸሎት ርዕሴን እያቃኑት፣ አንዳንድ ጊዜ ጥርቅም አድርገው እየዘጉት፣ አንዳንድ ጊዜ ደግሞ ሲሰጠኝ ደስ ብሎት ይሰጠኛል። ደስ እያለው፣ በቃ ደስ እያለው ብቻ እንድታከብረኝ ይኸው ሰጥቻለሁ ብሎኝ ያውቃል፣ ብሎኝ ያውቃል። በቃ አደርግልሃለሁ ግን እንድታከብር ብቻ ነው እንጂ አንተ መስመር ይሄኛው ብሎ አድርጎልኝ ያውቃል። እና ደስ ነው የሚለው እግዚአብሔር፣ በጣም ደስ። እስቲ ከእናንተ መካከል ልጆች ያሏችሁ ልጆቻችሁ ሮጠው ሲመጡና ሲጠመጠሙባችሁ ነው ወይስ እዛው ክፍሉ ቁጭ ብሎ እንዲህ ይሄ ልጅ አለ እንዴ ትላላችሁ? ስሙን ጠርታችሁ ስትጠይቁት yes ብሎ እዛው ቢቀር፣ ቆይቶ yes ቢል ቆይቶ የሆነ ነገር ስሜት ይኖራችኋል። እግዚአብሔርም እንደሱ ነው። እግዚአብሔርም እንደሱ ነው። እነዚህ ሰበብ እየፈለጉ፣ ሰበብ እየፈለጉ፣ ለምግብ ብቻ አይደለም፣ ሰበብ እየፈለጉ በሁሉ ነገር ፊቱን ለማየት፣ በሁሉ ነገር ሰው ሲታመም ለመጸለይ የሚሮጡ ሰዎች፣ ችግር ሲመጣ ለመጮህ የሚሮጡ ሰዎች፣ ነገር ሲነሳ ለመንበርከክ የሚያውቁበት ሰዎች፣ ቆይተው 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 ደጅ የሚጠኑ ሰዎች እግዚአብሔር ዘንበል ይልላቸዋል። እሱ ዘንበል ባለ ቀን መብረቅ ከላይ እንደሚያንጎዳጉድ በጠላቶቻቸው ላይ ያንጎዳጉዳል። እግዚአብሔር ዘንበል ያለ ቀን የእሳቱን ኃይል ያጠፋላቸዋል። እግዚአብሔር ዘንበል ያለ ቀን የውሃውን ኖግ አቅም ይቆርጥላቸዋል። እግዚአብሔር ዘንበል ያለ ቀን ጫካውን ይገልጥላቸዋል። እግዚአብሔር ዘንበል ያለላቸው ቀን ቆይተው ካለቀሱበት ይልቅ የደስታ እንባቸው ይበዛል። እግዚአብሔር በተመለሰ ቀን ወገኖች ሆይ፣ እነዚህ ከምድር ጋር የተጣበቁት ጉልበቶቻቸው ዘለው እንደ እንቦሳ በእግዚአብሔር ፊት ይፈነጩበታል። የእግዚአብሔር ስም ብሩክ ይሁን። እንቅረብ። ከግብፅ ማለትም ከቀደመው ሕይወት እግዚአብሔር አውጥቶናል። ስሙ ይባረክ። ወደ እግዚአብሔሩ እረፍት፣ እረፍቴ ወዳለው ግን ለመግባት ገና ተስፋ አለ። ያንን በፊታችን እያየን ዛሬ በእግዚአብሔር ፍርሃት እንድንኖር እግዚአብሔር ይርዳን። በነገር ሁሉ እንድንተጋ ጌታ ጸጋውን ይስጠን። የተሰጠንን ተስፋ፣ የተቀበልነውን የአፋችንን የልባችንን ምስክርነት አጥብቀን እንድንይዝ የእግዚአብሔር ኃይል ይሁንልን። ወንድሞች፣ እናቶች፣ ከምንጊዜውም ይልቅ አብልጠን ወደ እርሱ የምንቀርብበት ጊዜ ነው። በግድ ተይዘን ሳይሆን ወደን ፈቅደን እንድንቀርብ የጌታ ጸጋ ይሁንልን።